السلام عليكم ورحمة الله وبركاته። እንዴት ናችሁ ጓደኞቼ፣ የ YouTube ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። እንዴት ናችሁ? ደህና ናችሁ? ሰላም ነው፣ ሁሉ ሰላም፣ አማን አማን፣ ሁሉ ሰላም ነው። Okay፣ ዛሬ ይሄን ቪዲዮ ልሰራበት ያሰብኩት አንድ የሆነ ነገር አለኝ። እሱም ምክራችሁ ያስፈልገኛል ወይም ደአማችሁ ማለቴ ማንኛውም የራሱን የሆነ አስተሳሰብ እንደዚህ ይሆናል እንደዚህ ይሆናል በማለት የእናንተ ሀሳብ የእናንተ ድጋፍ ለእኔ ያው ይጠቅመኛል ወይም እንድፈክር ያደርገኛል ብዬ ስላሰብኩኝ ነው። እና ዛሬ ልላችሁ የፈለግ እውነት ለመናገር ራሱ በጣም ነው የሚያሳፍረው። እኔ እንጃ ለምን እንደው አላውቅም። እኔ እንደዚህ ያጋጥመኛል ወይም እንደዚህ ያደርጋለሁ ብዬ አስቤ አላውቅም። በነገራችን ላይ ግን እስኪ እኔ ገና ያደረግኩት ነገር የለኝም ወይም ሌላ ሀሳብ ማለት አልሄድኩም። ግን ያው እስኪ ይሄን ነገር ለእናንተ ባወራችሁ ምን ይመስላል በሚለው ነው። ገብታችኋል? ማንም ሰው አሁን እኔ እንደዚህ ነው ብዬ እናንተን ጠየቅኳችሁ። እናንተ ማንም ሰው ያለውን አስተያየት እንደዚህ ቢሆን እንደዚህ ነው ቢለኝ፣ በእርግጥ የራሴ ህይወት ነው። በራሴ ህይወት የፈለግኩትን ማድረግ እችላለሁ ወይም እንደፈለግኩ መሆን እችላለሁ በራሴ እንትን ማለት ነው። ግን እስኪ ደግሞ ሰዎች ማለት የሚሉንን አንድ ሰው እንደዚህ ሲቆጣችሁ ወይም ይሄ ነው ይሄ ነው አሪፉ ምናምን ስላችሁ ያው ልታስቡበት ትችላላችሁ በሚለው ነው። ድጋፋችሁ በጣም ለእኔ ስለሚያስፈልገኝ ነው ማለት ነው። እንድትደግፉኝ ወይም ከጎኔ እንድትሆኑ ወይም ይሄ አይሆንሽም ወይም ይሄ አሪፍ አይደለም እንድትሉኝ ያው በእናንተ በራሳችሁ style በራሳችሁ አስተሳሰብ ምን እንትን እንደሚል እንድትነግሩኝ ብዬ ነው። ገብታችኋል? ቪዲዮ የሰራሁት ማለት ነው። እና እሱ ምንድን ነው፣ እኔ አረብ ባገባ ምን ችግር አለው? እንደወላሂ እውነት ለመናገር እኔ እንጃ፣ እኔ እንኳን አረብ ለማግባት ቀርቶ አበሻ ለማግባት በጣም ነው የሚያስፈራኝ። ለምን እንደው አላውቅም። ግን እውነቴን ነው የምነግራችሁ፣ እየዋሸሁ አይደለም። ግን አረብ የማገባበት ምክንያት ይሄ መቼም አብሬው ቪዲዮ የሰራሁት ልጅ ነው የቀረባት ምናምን እንዳትሉ። በነገራችን ላይ እነሱ አንዳንድ ሰዎች አረቦቹን አትቅረቢ ምናምን ያላችሁኝ ያላችሁ፣ እነዚህ አስሊ አረቦች አይደሉም። በነገራችን ላይ አስሊ አይደሉም። በዛ ላይ ደግሞ አሁን ለምሳሌ ዱባይ ወይም ቤይሩት፣ ኳተር አይታችሁ ከሆነ ሲሰሩ ነፃነት አላቸው። ግን በቢጃማ ምናምን ይሰራሉ። ግን ማንም ቀጥ ብሎ አያቸውም። በቃ ሰራተኛ ናት፣ ስራዋን ትሰራለች። ልክ እንደዛ ናቸው እዚህ ቤት ማለት ነው። ልጁ ያያችሁት ትንሽ ምናምን ይመስላችኋል እንጂ አጭር ሆኖ ነው እንጂ ትልቅ ነው። ባለትዳር ነው፣ ሚስት አለው። የሚኖረው ሪያድ ነው። እኔ የምሰራው በራ ሪያድ ነው በነገራችን ላይ። እና አንዳንዴ እዚህ እናቱን ለማየት ምናምን ስለሚመጣ ነው፣ አያቱ ማለት ነው እዚህ ናት። እና እሱ ለማየት ነው እየመጣ የሰውዬ ወንድም ነው እሱ ማለት ነው። Famous ነው፣ ይታወቃል። እና ቪዲዮ እንቀርጽ ምናምን ሲለኝ እንቀርጻለን እንጂ ሌላ ነገር የለም። ከዚህ ቤት ውስጥ እሱ ጋር እንዳታስቡኝ ማለት ነው። እና ላገባው ያልኩት ወይም ያሉኝ በዚህ ነው፣ በዚህ ቤተሰብ ነው የመጣው። ከዚህ ዘመዶቻቸው ናቸው። እና እሱ አግብቷል፣ በነገራችን ላይ አግብቷል። ገና ልጅ ነው፣ 27 28 ዓመት ይሆነዋል እንደዛ አካባቢ ማለት ነው። እና አግብቷል። የዳሩት ልጅ የሆነች ልጅ የዚህ ቤት ያጎታቸው ልጅ ምናምን ነው የዳሩት ማለት ነው። አባቷ ሞቷል፣ ግን የዳሯት ትንሽ እንደሆነች ነው። በ14 ዓመቷ በ13 ዓመቷ ምናምን እንደዚህ ነው የዳሯት። ሳትፈልግ ነበር እንደውም የዳሯት። ግን አሁን ላይ ግን መውለድ አልቻለችም። አላህ አልሰጣትም ልጅ። እና ሁሌ ሐኪም ቤት ትመላለሳለች ምናምን ብዙ ነገር ታደርጋለች፣ ግን ሊሰጣት አልቻለም እውነት ለመናገር። እና በዚህ የተነሳ እሱ ደግሞ ልጅ ይፈልጋል። ገብታችኋል? እና በዛ በዛ የሚሆን አላውቅም። በነገራችን ላይ ቲክቶክ ያየኛል እና እዚህ ይመጣል ምናምን፣ ግን እንደዛ አይነት ነገር አልኳችሁ በቤተሰብ የሚሆን እነሱ ጋር እንደዛ አይነት ስፍፋ ጦላ ምናምን ነገር ምንም አያውቁም። በቃ ራሱ እኔ ብሰርባቸው ወይ ብቆጣቸው ምናምን እንደዚህ ነገር እንትን አይሉም። Okay። እና የጠየቀው ሴትዮዋን ነው። ሴትዮዋ እንደዚህ እንደዚህ ነው ገብቶሻል። በምን ትዝ እንዳለው አላውቅም። መጀመሪያ የሆነ ቪዲዮ ሰርቼ ነበር አሮጊቷ ጋር ታስታውሱ ከሆነ፣ የሆነ ሳዑዲ ባል ፈልግልኝ ምናምን እያልኩ ታስታውሱ ከሆነ ማለት ነው። በዛ ትዝ ይበለውና አላውቅም። ከዛ መጥቶ ሳዑዲ ባል አግቢ ምናምን አለኝ አንድ ቀን። እኔ ያ ቪዲዮ ዝም ብዬ ቀለድኩበት እንጂ እኔ ሀሳብ የለኝም ምናምን አልኩት።
ምን ችግር አለው ሳኡዲ ብታገቢ? አይ ቤተሰቦች የማይፈቅዱም እኔም አልፈልግም፣ የሀገር ሰው ይሻላል እንጂ ምናምን አልኩትና በዛው ተቀላልደን ሴትየዋ ጋር አውርተዋል። ገብትሻል? ሴትየዋ አስበሳቸው አነብንበው አነብነው እኔን ጠይቆኛል። እውነት እኔ በጣም አፈርኩ የመጨረሻ ማለት ነው። ለምን ፈለገኝ? ሚስት አለው አይደለም እንዴ ምናምን ስል ሚስቲቱ አልወለደችም እና ፍታኝ ካለች፣ አንቺን ሲያገባ ፍታኝ ካለች ይፈታታል። ደግሞ እቀመጣለሁ ዝም ብላም ካለች ትቀመጣለች። ግን ያው ሳስብ እኔን እንድወልድ ምናምን ከዛ ከወለድኩ በኋላ ሳልኩት እውነት ለመናገር ያኔ ከወለድሽ በኋላም ኢቃማሽ በደንብ ይስተካከላል ምናምን፣ ያኔ እንደ እኛም የመጣ ነው ከሌላ ሀገር ነው፣ እዚህ ኤጀንሲ ተሰጥቶን ነው እንጂ የተቀመጥነው ስዑዲ ሆነን አይደለም። ስለዚህ አንቺን ኢቃማ እንደምን ይሰጥሻል ሙቂም ማለት ነው እና እዚህ ኑሪ ምናምን እና እንጋባ ምናምን አለኝ። ገብትሻል? ከዛ እኔ አላወራሁትም፣ ዝም ብዬ አፍሬ ሄድኩኝ። እንዴ ምን እንደምል እራሱ አላውቅም። አሁን ቤተሰቦቼ ይሄን ቢሰሙ ማለት ነው፣ ቤተሰቦቼ ቢሰሙ oh my God, oh my God፣ እናቴ በተለይ አትቀበልም፣ ይሄን ነገር አይቀበልም፣ ማንኛውም ሰው አይቀበልም። እና በእርግጥ ማንኛውም ህይወት የምትመራን በነሲባችን ነው፣ ፈጣሪ ወዳለው ነው የሚመራን። ግን ቢሆንም እኔ አላሰብኩበትም፣ አሁን ድረስ አላሰብኩበትም። ምንም ሊስተዋብ ይሄ ራሱ ሊስተዋብ አልቻለም። ግን እስኪ ላማክራችሁ ልጠይቃችሁ ብዬ ነው። ካላመናችሁ ደግሞ record እንደዚህ record ተደራርገን ምናምን እንደዚህ እንደምንም record እንዳደረግልኝ እንትን ብዬ አሰማችኋለሁ record ኡ ማለት ነው የእሱ። እስካሁን ድረስ ግን እየደወለ ምናምን ያወራኛል፣ ልሰቢበት ይለኛል። እሺ ቤተሰቦቼን ጠይቄ ምናምን እኔም ልሰብበት ብዬዋለሁኝ። ማለት ልሰብበት ያልኩት ምክንያት ያው ህይወት ህይወት ነው። እዛም ኖርን እዚህም ህይወት ህይወት ነው። እንግዲህ ሺህ ዓመት አንኖርም። አስተግፊሩላህ። ሺህ ዓመት አንኖርም ማለት በእርግጥ እኔ ልጁን ግን ያው ሌላ ሚስት እሱ ስላገባ ምናምን እሱ ስለማላምናቸው ነው እንጂ አረቦች አይታመንም። እኔ አላምናቸውም በነገራችን ላይ በዛ በዛ ምክንያት እንጂ አግብቼ እንደዚህ ጥሩ ኑሮ ብኖር በጣም ነው ደስ የሚለኝ። ማንም ሰው ይመኛል አይደለ እንዴ? እና ስለዚህ እና ቤተሰቦቼን እጠይቃለሁ። መጠየቅ ግን ገና እያሰብኩበት ነው። እስኪ እናንተ ደግሞ ላማክራችሁ ብዬ ነው። እስኪ አስተያየታችሁን ብዙዎቻችሁ አግቢ ከሆነ የምትሉት እስኪ እፈክርበታለሁኝ። አይ ምናምን የምትሉ ከሆነ በቃ በእርግጥ እኔ famous ነሽ famous ነኝ እኔ ደግሞ ቲክቶክ ላይ ይወጣለሁ ምናምን ስለው ችግር የለውም ነው ያለው። አንቺ መውጣቱ ካስደሰተሽ ችግር የለውም በእኔ ትወጫለሽ ምናምን አለ። አይ ደግሞ ቲክቶክ ትቼ ህይወቴን እመራለሁ እንደዚህ ካልሽ ሁሉም እስማማለሁ፣ የፈለግሽውን አደርግልሻለሁ ነው ያለኝ። ገብቶሻል? ገብታችኋል? እና ምን ትመክሩኛላችሁ? ምን ትሉኛላችሁ? እውነት ለመናገር በጣም ነው እንትን የሚለው። ውይ እኔ አልደፍርም። እውነት እኔ ዝም ብዬ አወራኋችሁ እንጂ wow ብስሚላ ብስሚላ፣ እውነት እኔ አልደፍርም። እኔ እንኳን አረብ አልኳችሁ እኔ ሀበሻ አልደፍርም። ወረብ ብቻ እስኪ እናንተ comment አስቀምጡልኝ። ቤተሰብ ጋር ደግሞ ደውዬ እስኪ የሚሉኝን ሰምቼ እስኪ ፈክሬ እኔም የሚሆን ከሆነ አገባለሁ። እኔ ደግሞ ታውቃላችሁ እኔ አረቦችን አላምንም፣ አላምናቸውም፣ አላምናቸውም። ምክንያቱም ይሄ ልጅ የሚፈልገው ልጅ ከሆነ ከወለድኩኝ በኋላ አስባችሁታል፣ ልጄን ወስዶ ቢያባረኝስ የሚለው አስባለሁኝ። ቤተሰቦቼ ካልፈቀዱ ደግሞ እኔ ንክት አላደርገውም። ገብታችኋል? በቤተሰብ ሁሉ ነገር በቤተሰብ ፍቃድ ሲሆን በጣም ደስተኛ ሆናችሁ ይሄን ነገር እንትን ትሉታላችሁ። ቤተሰቦቼ ግን ይፈቅዱ አይመስለኝም፣ እርግጠኛ 100% ማለት ነው። እንደዚህ እንኳን አይደለም የሰው ሀገር ሰው ቀርቶ ሀገሬ ላይ ሆኖ ራቅ ያለ ነገር እንደማይፈልጉ እርግጠኛ ነኝ። ስለዚህ እነሱ ደግሞ እሺ ብለው እንደዚህ እኔ የማስብበት ምናምን ደስ የሚለኝ ከሆነ፣ ቤተሰቦቼ ደስተኛ ከሆኑ ወደፊት ያለውን ያው እንግዲህ ተወከል ብዬ እንግዲህ እኔም ወደፊት የሚመጣውን እወጣዋለሁ ብዬ እንግዲህ ጠንካራ ሆኜ መግባት እንግዲህ እሞክራለሁኝ። ካልሆነም ደግሞ ያው አልፈልግም ብዬ ያው መዝጋት ነው ማለት ነው። እስካሁን ግን አልዘጋሁትም። ያው ዝም ነው ያለው፣ እሱም ዝም እኔም ዝም ነው። ገብቷችኋል? እና ይህን ይመስላል። አስተያየታችሁን ጠብቃለሁኝ ምን እንደምትሉኝ እና ሰላማችሁ ይብዛ በያላችሁበት። እስኪ ደግሞ ቤተሰብ ጋር ደውዬ እንደሚሉኝ እሰማለሁ ማለት ነው። ቤተሰብ እሺ ካለኝ ደስተኛ ከሆኑ ችግር የለም አገባለሁ። ምን ችግር አለ?
ግን እኔ በኋላ ወደፊት ህይወቴ እኔ እንትን እላለሁ፣ ለወደፊት ህይወቴ ይሄ ቢሆን ይሄ ቢሆን ስለምል ብዙ ጊዜ ጫና ከሚፈጥርብኝ ከሆነ አስፈላጊ አይደለም። በዚህ በቃ እንትን እለዋለሁ። ገብታችኋል? በዚህ በቃ አልፈልግም፣ እኔ ማግባት አልፈልግም ብዬ ከስራው ራሱ መልቀቅ አለብኝ። ገብታችኋል? እና ሰውየው የሚፋታኝ አልመሰለኝም ሳየው ማለት ነው። እና እንደዛ ነው። በቃ እስኪ አስተያየታችሁን እጠብቃለሁኝ። ስድብ አይደለም፣ እውነት ስድብ አልፈልግም፣ ስድብ አልፈልግም። እኔ ስድብ እንድትሰድቡኝ አይደለም እኔ ቪዲዮ የሰራሁላችሁ። እኔ ቤተሰቦቼ የጓደኞቼ ወይ subscribe ያደረጋችሁኝ እኔ ቤተሰብ እንሁን ትሁነኝ ብላችሁ ስለሆነ የመጣችሁት እኔ ጋር እንደ ቤተሰብ ነው እያማከርኳችሁ ያላችሁት። በእርግጥ ይሄ የኔ ራሴ የግል ህይወት ነው፣ ግን እስኪ አንዳንድ ሰው ገብታችኋል፣ ሀሳብ ሊመጣላችሁ ይችላል። የእናንተ ረስታችሁ ወይም ሌላ ሰው ሊያስታውሳችሁ ይችላል ይሆናል አይደል? ከአንዱ አንዱ የሚበልጥ ነገር እንትን የሚል ነገር ስላለ ለዛ ነው ያማከርኳችሁ። አስተያየታችሁን ብቻ ጻፉልኝ። የኔ አስተያየት ብታዩ አሪፍ ነው። የኔ አስተያየት አግቢው ችግር የለውም ተወከል ብለሽ በሚለው ማለት ነው። ጠብአን ቤተሰቦቼ ከፈቀዱ ደስተኛ ከሆኑልኝ ነው ይሄ የሚሆነው ማለት ነው። እና ሰላማችሁ ይብዛ። እጠብቃለሁ አስተያየታችሁን። ሰላም